لله مكون الأكوان الموجود أزلا وأبدا بلا كيف ولا مكان، وصلى الله وسلم على سيدنا محمد ولد عدنان. أما بعد، إخوة الإيمان، በዛሬው ደርሳችን አንዳንድ በእስልምና ስም እስልምናችንን እያጠፉ ስላሉ ሰዎች እናያለን። ከዚያ በፊት በጊዜያችን ስላሉ ስለ አንዳንድ አሕዋሎች መናገር እፈልጋለሁ። ኢኽወተል ኢማን፣ እንደምናውቀው ጊዜያችን ጅህልና መሀይምነት፣ መሀይሞች የተስፋፉበት ጊዜ ነው። ዓሊሞች፣ አዋቂዎችና የዲን እውቀት ያነሰበት ጊዜ ነው። ከባድ የሆነ ጊዜ ማለት ነው። ፈተና የበዛበት ጊዜ። በእንዲህ አይነት ጊዜ ስለምንኖር አንዳንድ ነገሮችን ማስተዋል አለብን። ኢኽወተል ኢማን፣ እኛ የምንኖረው ብዙ ጊዜ በእስልምና ላይ የተጠቀሱ ሸሪዓዊ ንሱሶችን ከማያውቁ ሰዎች ጋር ነው። ስለዚህ አንዳንድ የሚከሰቱ ነገራቶች አይጠፉንም። እንደምናውቀው በአሁኑ ሰዓት ብዙ ሰዎች በዲን ጉዳይ ሲነሳ፣ ዲን ጋር ግንኙነት ያለው ነገር ሲነሳ ከብዙ ሰዎች የምናስተውለው ነገር አለ። በመጀመሪያ ደረጃ ብዙ ሰዎች በዲን ዙሪያ ሲነሳ ታዋቂና ያኒ በሰዎች መካከል ስሙ የተስፋፋው የሆነን ሰው ይወዳሉ። ምን ለማለት ፈልጌ ነው? የዲን እውቀትን መማር በሚፈልጉበት ሰዓት ወደ ታማኞች፣ አላህን ፈሪ ወደ ሆኑት ወደ ተቅዮች መሄድ ሲገባቸው ሰው ዘንድ ታዋቂ ወደ ሆነውና ሰው የሚወደው ወደ ሆነው ይሄዳሉ። ሱብሃንአላህ፣ ይህ አሕዋል ግን ነቢዩ ያስተማሩት አይደለም። እንደምናውቀው ዑለማዎች፣ የእውነት ዓሊሞች ለዱንያ ቦታ አይሰጡም። ምንድነው ያሉት ዑለማዎች? ኢነ ሊላሂ ዒባደን ፉጠና፣ ለአላህ ፈጣን የሆኑ ጀግኖች ባሪዎች አሉት። እነዚህ ባሮችም ጠለቁ ዱንያ ወኻፉ ልፊተና፣ ዱንያን የፈቱ፣ ለዱንያ ቦታ የማይሰጡ፣ ፊትናን ፈርተው የተቀመጡ። ነዘሩ ፊሃ ፈለማ ዓሊሙ፣ ወደ ዱንያም ተመለከቱ፣ ዱንያን አዩዋትና በምን ሁኔታ አወቋት? አነሃ ለይሰት ሊሐይ ወጠና፣ ሕያው ለሆነ ሰው መኖሪያ እንዳልሆነች አወቁ፣ ተረዱ። ጀዓሉሃ ሉጀተን፣ በዚህ ሰዓትም እንደ ሉጃ አረጓት። ወተኸዙ ሳሊሐ አልአዕማል ፊሃ ሱፉና፣ ማለትም እንደ መሸጋገሪያ አረጓትና ደጋግ ስራዎችን እንደ መርከብ እንደ ጀልባ መሸጋገሪያ ያረጉ ሰዎች አሉ፣ ያረጉ ባሮች አሉ ይላሉ። ትክክለኛ ዑለማዎች፣ ታማኝ የሆኑ ሲቃ ዑለማዎች አሕዋላቸው ይህ ነው። ለዱንያ ቦታ አይሰጡም። ለዱንያ ቦታ ስለማይሰጡ ወደ ቤታቸው ስንመለከት ቤታቸው የደከመ ሊሆን ይችላል። ወደ ልብሳቸው ስንመለከት ልብሳቸው የተቀዳደደ ሊሆን ይችላል። ወደ ሁኔታቸው ስንመለከት ያኒ ለዱንያ ቦታ የማይሰጡ፣ ዘመኑ ጋር ግንኙነት ያኒ ዓላቃ የሌላቸው ሆነው እናገኛቸዋለን። በዚህ ሰዓት እንዲህ ሆነው ስናገኛቸው ከነዚህማ ዒልም አይወሰድም፣ እነዚህ እኮ ደካሞች ናቸው ብለን እንንቃለን። ብዙ ጊዜ ይህ ነው የሚከሰተው። ሱብሓነላህ። ነገር ግን ዑለማዎች እንዳሉት ነው። ዑለማዎች ምን አሉ? ከሲሩ ሚነ ኒዓሚ ላ ዩዕረፉ ቀድሩሃ ኢላ ባዕደ ፈቅዲሃ። ብዙ ጸጋዎች አሉ። እነዚህም ብዙ ጸጋዎች ጸጋነታቸውን የሚረዳ ያጣቸው ነው ይላሉ። እነዚህ ዑለማዎችን ሳናጣቸው መጠቀሙ ኸይር ነበር፣ ነቢዩም በሐዲስ እንዳሉት። ነገር ግን እንደገለጽኩት ያለነው በጁሃል መካከል ነውና፣ ስለ ዲኑ በደንብ በማያውቅ ሰው መካከል ነውና አንዳንዱ ታዋቂ የሆነን ሰው ነው የሚፈልግ። ዒልም መማርማ ከገሌ ነው ይልሃል፣ ማንነቱን እኮ አያውቅም። ኸይር ያስተምር መጥፎ ያስተምር አያውቅም። ዳዒ ተብሎ ስለወጣ ብቻ ከሱ መያዝ አለብኝ ይላል። ሱብሓነላህ። ሌላው ኢኽወተል ኢማን፣ ብዙ ሰዎች ስለ ዲን ነገር ሲነሳ በዕልሙ ዓላቃ አይኖራቸውም፣ በዕልሙ አይንጠለጠሉም በሰውየው እንጂ። ማለትም የሰውየውን ሁኔታ ነው እንጂ የሚያዩ ለዕልሙ ቦታ አይሰጡም፣ የሚናገረውን ነገር አይይዙም። አንዳንዶች ምን ይላሉ? ሱብሓነላህ፣ እስኪ ተመልክቱ አለባበሱ።
እስኪ ተመልከቱ ያለውን አነጋገሩን፣ ድምፁን፣ ሁኔታውን። ሱብሃንአላህ። ይህንን የሚያዩ አንዳንድ ሰዎች ይህንን የሚመለከቱ፣ ይህ ሸሪዓ አላስተማረንም። አንድ ሰው አለባበሱ፣ አነጋገሩ፣ ያኒ ሁኔታው አምሮ ካዩት አይ ዲን መያዝ ያለበት ከዚህ ሰው ነው፣ እውነተኛ ዳዒ ይህ ነው ብለው ወደሱ ይጠጋሉ። ነገር ግን ዓሊም ሁኑ፣ አላህን ፈሪ ሁኑ፣ የደከመ ልብስ የለበሰ ከሆነ ወይንም ደግሞ ከደከመ ቤት ውስጥ የሚኖር ከሆነ እንዴት ነው ከዚህ የሚወሰደው? ራሱን እንኳን ችሎ መኖር የማይችል ሰው እየተባለ ነው የሚራቀው። ሱብሃንአላህ። ይህን እናስተውላለን እኛ ባለንበት ጊዜ። ሌላው በአሁኑ ሰዓት ብዙ ሰዎች ሐቁን አፍረጥርጦ ግልጹን ነግሮ መጥፎ ሰዎችን መጥፎ ብሎ የሚነግራቸውን ሳይሆን የሚወዱ ስለ ቅሳዎች፣ እነሱ ስለሚመቻቸው ነገር፣ እነሱ የሚሰሩትን ነገር የሚሰሩትን ኃጢአት የማይናገርባቸውን ነው የሚወዱ። የሚገርመው ለምሳሌ አንድ ዳዒ መስጂድ ላይ ቆሞ ስለ ዚና የሚያስተምር ከሆነ የሚሰማው ሰው ደግሞ ዚናን የሚፈጽም ከሆነ ምን አይነት ዳዒ ነው? ሌላ ስንት ዳዕዋ የሚደረግለት እያለ ለምን ስለዚህ ያደርጋል ይላል። ወይንም ደግሞ ኸምር የሚጠጣ ከሆነ ዳዕዋው ስለ ኸምር ከሆነ አሁን ስንት ዳዕዋ የሚደረግ እያለ ለምን ስለ ኸምር ያደርገዋል ይላል። እንደዚህ ነው አህዋሉ። ለዚያ ብዙ ሰዎች ስለ ቅሳዎች እንደዚሁም ደግሞ በፊት ስለነበሩ ታሪኮች የሚያስቁ ነገራቶች የሚያወራላቸውን ይወዳሉ። ሐቁን ግልጽ አድርጎ የሚነገራቸውን ግን አይወዱም። በጣም ይገርማል። ያኒ እንዴት አድርገን እንደምንገልጸው አላውቅም። እንዲያውም አንዳንዶች ምንድነው የሚሉት? እገሌ እኮ ትልቅ ዓሊም ናቸው ይላል። እገሌ ትልቅ ዓሊም ናቸው፣ ሁሌ ትምህርታቸውን ሰማ በጣም እደሰታለሁ፣ እረካለሁ። የሚገርመው ደግሞ ትምህርታቸውን ሰምቼ ስጨርስ ይላል። ልብ በሉ፣ ትምህርታቸውን ሰምቼ ስጨርስ ስወጣ የተናገሩትን አላውቀውም፣ አልረዳውም ከዕልማቸው ስፋት የተነሳ ይላል። አዑዙ ቢላህ። እንዲህ አይነት ጊዜ ላይ ያለን አንዳንድ ዑለማዎች ስራዬ ብለው ይህ ነገር መጥፎ ነው፣ ተጠንቀቀው፣ መርዝ ነው እንዳትገባበት፣ ገደል ነው እንዳትገባበት እያሏቸው፣ ይህ ነገር ጥሩ ነው ያዘው ጨብጠው ወደ ጀነት የምትገባበት መስመር ነው እያሏቸው እነዚህ ይጠሉና በተቃራኒው እነዛኞች ይወደዳሉ። እንዲህ አይነት ጊዜ ላይ ያለን በጣም አጂብ ነው፣ በጣም ይገርማል። ኢኽወተል ኢማን ወልኢስላም። ለዚያ ነው በአሁኑ ሰዓት ስለ አንዳንድ ሰዎች ስናነሳ፣ ስለ አንዳንድ ሰዎች ስንናገር፣ አረ እነዚህ ሰዎች ምንድነው ሁሌ ስለ ሰው ሁሌ ስለ ያኒ እንዲህ ይባላል፣ ቂሳም ይወራል፣ ስለ ሰሐባ አለ ይላሉ። ፊትናው እኮ ፊት ለፊት እየመጣ ነው። በአሁኑ ሰዓት ብዙ ፊትናዎች ተከስተዋል፣ እናውቃለን። ለምን ነው ይሄ ፊትና የተከሰተው? ዑለማዎች ዝም በማለታቸው አይደል? ታዲያ በአሁኑ ሰዓት አንዳንድ ዑለማዎችም ዝም አንልም፣ መጥፎ እንዲወገድ እንጥራለን ብለው ሲነሱ አይ አንተ ዝም ብለህ ስለ ሰው ማውራት ብቻ ነው ማማት ብቻ ነው ይላሉ። አዑዙ ቢላህ። አላይሃል ኢንሻአላህ ሐቅን ግልጽ ማድረግ ግድ ነውና፣ ሐቅን ግልጽ ማድረግ ሸሪዓ ዋጅብ ያደረገው ነውና ሐቅን ሐቅ ነው ብሎ ባጢልን ባጢል ነው ብሎ መለየት የታላላቆች ስራ ነው። እንደገለጽነው በአጠቃላይ ዑለማዎች ያስቀመጡት ነው። ዑለማዎች ምን አሉ? ነሕኑ መን ካነ ዐለል ሐቅ፣ እኛ ሐቅ ላይ ያለን ሰው አየድናሁ ወነሰርናህ፣ እንረዳዋለን፣ እናበረታተዋለን፣ እናግዘዋለን። ወለው ካነ የናሙ ፊ ጠሪቅ፣ የጎዳና ተዳዳሪ ቢሆንም እንኳን። ወመን ካነ ዐለል ባጢል፣ ባጢል ላይ ያለን ሰው ደግሞ ኑሐዚሩ ሚንሁ፣ ከሱ እናስጠነቅቃለን። ወላ ነኽሻህ፣ አንፈራውም። ወለው ካነ ኩል ፈዳኢያት አልአርድ መዐሁ፣ ብዙ ደጋፊ ቢኖረው ብዙ አጨብጫቢ ቢኖረውም እንኳን አንፈራውም። ምክንያቱም ነገሩ በአጨብጫቢ መብዛትና በተከታይ መብዛት አይደለም፣ ጉዳዩ በተቅዋ ነው። አላህን በመፍራት ነው። አላሁ ተባረከ ወተዓላን በመፍራት ነው። ስንትና ስንት ሰዎች አሉ ባጢል ለሆኑ ሁነው ተከታያቸው የበዛ፣ ፊርዓውንን ይመስል ስንት ሚሊዮን ወታደሮች ነበሩት፣ ስንት የሚያመልኩት ሰዎች ነበሩት። ባጢል ላይ እኮ ነው ያለ። እንደዚሁም ደግሞ ስንት ደጋግ ሆነው ተከታዮች ያነሱ አሉ። ነቢዩላህ ኑህ 950 ዓመት ዳዕዋ አድርገው የሰለሙላቸው ሰዎች ከ100 ያነሱ ነበሩ። በቁጥር አይደለም፣ በቁጥር አይደለም። ስለዚህ አንዳንድ ሰው አጨብጫቢው ሲበዛለትና የተከታዩ ጫማ ሲበዛለት ሐቅ ላይ ያለ ይመስለውና ከድንበር ያለፈ ንግግር መናገር ይጀምራል።
ራሱን ሰቅሎ ነፍስያውን ሰቅሎ እኔ እኮ ነኝ ያለዋችሁ ማለት ይጀምራል። ስለዚህ ኢኽወተል ኢማን ሰዎችም እየተሸወዱ ገደል ከመግባታቸው በፊት እነዚህ ሸኽ ነን የሚሉ ኡስታዞች ነን መሪዎች ነን የሚሉ ሰዎችም ራሳቸውን ያለ ደረጃቸው ሰቅለው ወደ ገደል ከሚገቡ ሐቁን አፍረጥጦ መናገር ነቢያችን ያስተማሩ ትልቅ ሸሪዓዊ ጉዳይ ነው። የዑለሞቻችንም ፈለግ ነው። ለዚያም ኢንሻአላህ በዛሬው ደርሳችን ሰዎች ዘንድ ተወዳጅ ስለሆነው አንዳንድ ሰዎች ዘንድ ሐቅን የያዘ መስሎ ሐቅን ተናጋሪ መስሎ የሰዎችን ልብ ስለወሰደው እናያለን። ያኒ ኢኽወተል ኢማን አሁን ልብ ማለት ያለብን ነገር በእርግጠኝነት ስለዚህ ሰው ስናገር ሙንኪር አይጠፋም፣ ተቃዋሚ አይጠፋም። ለምን? በቀልባቸው ስለገባ ልባቸው በሱ እንጂ በሐቅ አይደለም የተንጠለጠለው። እኛ ማስተዋል አለብን። ሐቅን ከያዘ ነው እንጂ የምንከተለው እሱ ይዞታልና ሐቅ ነው ማለት አንችልም። እንደምናውቀው ብዙ ጊዜ በተደጋጋሚ ስለ አንዳንድ ሰዎች እውነታ ስናወጣ እናንተ ሁሌ የሰለቻችሁም ይባላል። እናንተ ምንድነው ሁሌ ስለዚህ የሚወራ? እገሌማ ዓሊም ነው፣ ይህን የምትል ከሆነ ሙስሊም አይደለህም ይልሃል። እገሌ እኮ አንዳንዱ ምን ይላል? እገሌ ማለት እኮ ለሀበሻ የተላከ ነብይ ማለት ነው ይልሃል። እገሌ ማለት እኮ እንደዚህ ነው ይልሃል። እገሌ ማለት እኮ ለዓለም የተላከ ነብይ ምርጥ ዳዒ ነው ይልሃል። ማን ነው ነብይ ያደረገው? ማን ነው ነብይ ያደረገው? የመጨረሻው ነብይ ማን ናቸው? ሙሐመድ ሰለላሁ ዐለይሂ ወሰለም። ንግግሩን ስላሳመረ ነብይነት ላ፣ አለባበሱን ስላሳመረ ነብይ መሆን ጭራሽ። እንዴት ነው በአነጋገር በአለባበስ ነብይነት የሚገኘው? ደረጃ በውስጥ ነው። ኢኽወተል ኢማን ኢንሻአላህ ዙሩ ዙሩ ሰውየውን በግልጽ ስሙን ስናገር ዩሱፍ አልቀርዳዊ ይባላል። እንዲያውም በአሁኑ ሰዓት የጊዜያችን የዑለማዎች ፕሬዝዳንት ወይም ደግሞ የዑለሞች መሪ ተብሎ የሚታሰብ ነው። የዑለሞቻችን መሪ በእውቀት ስር የሰደዱ ታላቅ ዓሊም ተብሎ የሚጠራ ነው። አደራ በዚህ አንሸወድ። ሼኽ የምትለዋ ስም ከስሙ በፊት ስለቀደመች፣ ኡስታዝ የምትለዋ ከስሙ በፊት ስለቀደመች፣ ዶክትሬት አለው ስለተባለ አንሸወድ። አደራ إخوة الإيمان والإسلام፣ እስከ መቼ ድረስ በጭፍን ተጉዘን? እስከ መቼ ድረስ إخوة الإيمان? على أي حال እውነታውን ለማወቅ ስለሱ አንዳንድ ነገራቶች እናያለን ስለተናገራቸው። ምክንያቱም የሚሆነውም ይሄ ነው። ያኒ ኪታቦችን ቀረብ ብለን ማየት ይቻላል። እንዴት ለምን ስለሱ ተነሳ ብለን ያልሆነ አህዋል ውስጥ ከመግባታችን በፊት ኪታቦቹን ተከታትለን እንመልከት። ዙሮ ዙሮ በመጀመሪያ ደረጃ ዩሱፍ አልቀርዳዊ የሚባል ምንም ያክል እንኳን ታዋቂ ቢባል ኢማም ቢባል ብዙ ስህተቶች ያሉበት፣ ከስህተቱ መካከል የመጀመሪያው የሆነ ጊዜ ቻናል ላይ ቀርቦ ዳዕዋ በሚሰጥበት ሰዓት፣ ፈትዋ በሚሰጥበት ሰዓት አንድ ሰው ደወለና ጠየቀው ስለ አንድ ነገር። በጠየቀው ሰዓት ተሳስቶ መለሰ፣ በስህተት መለሰለት። በስህተት ከመለሰለት በኋላ ያ ሰው ምን አለው? ሼኽ እዚህ ላይ እኮ ተሳስታችኋል አለው። ሱብሃንአላህ ኢኽወተል ኢማን ልብ በሉ። ይህንን ሲለው ምን አለ? ሐታ ረሱል ዩኽጢ፣ ነቢያችን ሙሐመድ እንኳን ይሳሳታሉ አይደለም ምን ያለ? ተመልከቱ፣ ለራሱ ለመከላከል ሲል ነቢያችንን ስህተት ውስጥ አስገባቸው። የአላህ መልእክተኛ እኮ አይሳሳቱም። አላህ በቁርአን ምንድነው ያለው? ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ሙሐመድ ከልብ ወለዳቸው አይናገሩም፣ ወሕይ ትእዛዝ ወርዶላቸው ቢሆን እንጂ። አላህ አሚን አድርጎ አይደል የላካቸው? ታማኝ አድርጎ አይደል የላካቸው? ሙሐመዱን ረሱሉላህ በቁርአን የወረደው ይሄ አይደለም ነው? ታዲያ እንዴት ነው ታላቁን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይሳሳታሉ የሚለው? አላህ በቁርአን ወማ የንጢቁ ዐኒል ሀዋ እያላቸው ይህን አንቀጽ እያስዋሸ ነው። እሱ ግን ለክብሩ ሲልና ራሱን ከፍ አድርጎ ለማየት ሲል ለማሳየት ሲል ምን አለ? ነቢዩ ሙሐመድ እንኳን ይሳሳታሉ አለ። ይህ ብቻ ውርደቱ ለውርደቱና ያኒ ዑለማዎች እንደሚሉት ሲቃነት ለመነሳቱ ከሱ ታማኝነት ለመነሳቱ በቂ ነበረ።
ነገር ግን ምን ዋጋ አለው? አንዳንድ ሰዎች በሰው ቀልብ ወይንም ደግሞ በሰው ንግግርና በሁኔታው ብቻ እየተሸወዱ። ልብ ማለት ያለብን እዚህ ላይ እንደገለጽኩት አንዳንዶች ምን አይነት ሁኔታ አላቸው ብለናል። የሰዎችን አለባበስ ያዩና ሱብሃንአላህ ያለባበስ ያምራል፣ ድምፁ ያምራል፣ አነጋገሩ ያምራል፣ ምላሱ ያምራል፣ ሐዲስ ሲጠቅስ ያምራል፣ እንቅስቃሴው ያምራል እያሉ ሐቅ መሆኑን አለመሆኑን ሳያዩ እንዲህ የሚቀበሉ አሉ፣ እንዲሁ የሚቀበሉ አሉ። ነገር ግን በዚህ አይደለም ዒብራው እንደገለጽ ነው። ድምፁን ስላሳመረ አይደለም ትክክለኛ ዳዒ የሚባለው። ድምፁን አሳምሮ አላህ አለ ረሱል አሉ ስላለ አይደለም። ምክንያቱም በነቢዩላህ ዒሳ ንግግር የመጣ ነገር አለ። የአላህ መልእክተኛ ዒሳ ምን ይላሉ? ከም ሚን በደኒን ሰሒሕ፣ ስንትና ስንት የተሟላ ቁመና ያለው አለ፣ ትክክለኛ ጤናማ የሆነ አካል የሆነ ያለው ሰው አለ አሉ። ወሊሳኒን ፈሲሕ፣ እንደዚሁም ደግሞ ድምፁ ያማረ አንደበቱ ርቱዕ የሆነ ያኒ ንግግሩ ግልጽ ፈሲሕ የሆነ ሰው አለ። ስንትና ስንት ሰው አለ፣ በጣም ብዙ ሰው አለ አሉና ምን አሉ? ገደን ፊ ጀሀነመ የሲሕ፣ ነገ ጀሀነም ውስጥ እየጮኸ የሚታይ። ያቺ ኢኽወተል ኢማን ድምፁን ስላሳመረ አይደለም። እንደዚሁም ደግሞ አካሉ ስለወፈረ አይደለም፣ ውፍረት ስላለው አይደለም፣ ወይንም ቁመናው ስላማረ አይደለም፣ ወይንም ደግሞ አለባበሱ ስላማረ አይደለም። ያ አኺ ከሰሓበቶች መካከል ከነሓፋው ከቅጥነቱና ከቅለቱ የተነሳ ንፋስ የወሰደው አለ፣ የነቢዩ ሰሓቢይ ሆኖ ማለት ነው። ዕብራው በዚህ አይደለም፣ ዕብራው በዚህ አይደለም፣ ቀልብ ላይ ባለ ነገር ነው። ዳዒ ነኝ ብሎ የሐቂቃ ተቀምጦ የተለያዩ ነገራቶችን ሊነግርህ ይችላል። በዚህ አትውሰድ። ሰሓበቱ ረሱልላህ ብዙዎች አሉ፣ ብዙዎች አሉ፣ ደካማ የሆኑ ቁመናቸው እንደ ሌሎች ያልሆኑ አሉ። ነገር ግን ሰሓበቶች ናቸው፣ ታላቆች ናቸው። ዓጣ ኢብኑ አቢ ረባህ ታላቅ ዓሊም ናቸው። ነገር ግን ልጅ በነበሩበት ሰዓት ብዙ ሰው ይጸየፋቸው ነበር። ለምንድን ነው? መልካቸው አያምርም ነበር ተብሎ፣ ጥቁር ነበሩ ተብሎ። በዚህ አይደለም ግን ዕብራው። አላህ ምንድነው ያለው? ኢነ አክረመኩም ዐንደላሂ አትቃኩም፣ ከእናንተ መካከል አክረሙ የተላቀው ልቅ የሆነው አትቃኩም አላህን ፈሪ የሆነው ነው አለ አላህ በቁርአን። ዒብራው አላህን በመፍራት ነው። ስለዚህ እኛም ሐቅን ስንይዝ አላህን ከሚፈሩት ሰዎች መሆን አለበት። እኛ ሐቅን ከሁሉ ማስቀደም አለብን። ኢኽወተል ኢማን ሰዎችን ማስቀደም የለብንም። ኡስታዝ እከሌ እኮ እንደዚህ ብሏል አንበል። ኡስታዝ እከሌ እኮ ይሄም ተናግሯል አንበል። እናረጋግጥ፣ እንመልከት። ፈተበየኑ ምን ይላሉ ዑለማዎች? ኢኽወተል ኢማን ልብ በሉ። ኹዚ ልሐቀ ሊዚ ልሐቂ ኢዛ ሐቀ ለሁ ልሐቁ። ሐቅን ከባለቤቱ ውሰድ። ሐቅን ሐቅ ከያዘ ሰው ውሰድ። ሐቅን እውነት ይዞ ከሆነ። ወላ ኸይረ ፊመን ዩንኪሩ ልሐቀ ሊዚ ልሐቅ ኢዛ ሐቀ ለሁ ልሐቁ። ሐቅን የያዘን ሰው ሐቅ ደግሞ የሐቀኛን ሰው ሐቅ ሐቅ አይደለም ብሎ የሚቃወም ሰው ደግሞ ይህ ሰው ኸይር አይደለም፣ ኸይር የለበትም፣ የለውም፣ ይህ ሰው ኸይሩ ተነስቷል ይላል። ስለዚህ ሐቅን ነው ማስቀደም ያለብን። ለይሰ ልሐቁ ዩዕረፉ ቢሪጃል፣ ሐቅ በሰዎች አይታወቅም። ኡስታዝ ገሌ ብለዋልና ሐቅ ነው ድርቅ ማለት የለም። ዶክትሬት ያለው ሼኽ ይህም ብሏልና ሐቅ ነው ድርቅ ማለት የለም። በአሁኑ ሰዓት የሚገርመው እገሌ የሚባሉ እኮ ዶክትሬት አላቸው፣ በሸሪዓ ትልቅ ደረጃ አላቸው ሲባል ከተሰማ ሱብሓነላህ እገሌ ዳዒ እኮ ዐጂብ ላ አድሪ እንዴት አድርገን እንደምናገረው በጣም ከባድ ነው፣ በጣም ከባድ ነው። ዙሮ ዙሮ ከቀልባችን ይህንን ነገር እንቅረፈው። እኛ ዲንን ዕልምን እንውደድ እንጂ ሰዎችን ብቻ እንውደድ። እስከ መቼ ኢኽወተል ኢማን? ከዘመኑ በላ ነፃ እንድንወጣ ከፈለግን በእንዲህ አይነት ነገር መሸወድ የለብንም። ስለዚህ አሁንም በዩሱፍ አልቀረዳዊ ብዙ ሰዎች ይሸወዳሉ። የተሸወዱ ሰዎች ስህተት ላይ ናቸው። ኪታቡን መመልከት ይችላሉ። ነቢያችንን የአላህ መልእክተኛ ተሳስተዋል አለ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም።
ለነገሩ አንዳንዶች ከአላህ መልእክተኛ ይልቅ እንደነዚህ አይነቶችን የሚያስቀድሙ አሉ። የሚገርመው የሆነ ጊዜ አንድ ሰው ከሙሸቢሃዎች ወይንም ደግሞ ከውሃብያዎች መካከል የሆነውን አንዱን ምን አለው? በነቢያችን ላይ ሰለዋት አውርድ አለው። የነቢያችንን ስም ጠቅሶ። ከዛ ይህ ሰው ምን አለ? እኔ በሙሐመድ ላይ ሰለዋት አላወርድም። እንዴት ነው በሱ ላይ ሰለዋት የማወርደው አለ። እሱ ማለት እኮ ሼኼን የሰደበው ነው። እሱ ባይሰደበው ኑሮ እኮ ሼኼ አይወገዝም ነበር አለ። ምን ማለት ነው? ልብ በሉ። ነቢያችን ቡኻሪ በዘገቡት ሐዲስ ሁናከ የጥሉዑ ቀርኑ ሸይጣን ብለዋል አላሉ? የሸይጣን ቀንድ ነጅድ ላይ ይወጣል ብቅ ይላልና ለነጅድ ዱዓ አላደርግም ብለዋል የአላህ መልእክተኛ። ከዚያም ሲጠበቅ ማን ነው የወጣው? ሙሐመድ ብን ዓብዱልዋሃብ። ነቢዩ የሸይጣን ቀንድ ብለው ሰድበውብኛልና ሸይኽን በሳቸው ላይ ሰለዋት አላወርድም አለ። ማንን ነው? إخوة الإيمان ተረጋግተን እናገናዝበው። ያኒ ተረጋግተን ያለውን ነገር እንመልከት። ማንን ነው እንደዚህ የሚለው? ነቢዩ ሙሐመድ፣ የአላህን መልእክተኛ፣ ሐቢቡላህ፣ ረሱሉላህ፣ ነቢዩላህ አለዚ እንሸቀ ለሁ አልቀመር፣ ጨረቃ ለሁለት የተገመሰችላቸው ነቢይ፣ ወሰለመ ዐለይሂ አልሐጀር፣ ድንጋይ ሰላምታ የቀረበላቸው ነቢይ፣ ወነበዐ አልማኡ ሚን በይኒ አሳቢዒህ፣ ከጣቶቻቸው መካከል ውሃ የፈለቀላቸው የሆኑትን ነቢይ ነው። እንዴት ነው በሳቸው ላይ የማወርደው? ሸይኼን ሰድቦብኝ። ከነቢያችን ማንን አስቀደመ? ሸይኹን አስቀደመ። ይህ ነው እውነታው። ነገር ግን የሚረዳ አናሳ ሆነ። ልብ ብሎ የሚከታተል አናሳ ሆነ። ሰዎች የሰዎችን ውዴታ እንጂ የዕልምን ውዴታ ራቁ። እንዲህ አይነት ጊዜ ላይ ያለን የአላህ መልእክተኛ በሳቸው ላይ የሚነገረው ነገር እዚህ ደረጃ ተደርሶ፣ ነገር ግን ሱብሓነላህ ዙሩ ዙሩ አላሁ ተዓላ ይገዘን። አላሁ ተዓላ ነስርን ለሙስሊሞች ይወፍቃቸው፣ ነስርን ለሙስሊሞች ይወፍቃቸው። ዙሮ ዙሮ ይህ ዩሱፍ አልቀረዳዊ የሚባለው በዚህ መልኩ ነቢያችንን ሰለላሁ ዐለይሂ ወሰለም በስህተት ፈርጇቸዋል ማለት ነው። ሌላው በአንዳንድ ንግግሮቹ ሙዚቃ ይፈቀዳል እንዳለ ተጠቅሷል። በሐዲስ ይወረዱ አሉ ሐራም የሆኑ የሙዚቃ መሳሪያዎች፣ እሱን ያኒ በአንዳንድ ሐዋሎች ፈቅዷል እንደተባለ መጥቷል። ሌላው ደግሞ የአሳማ ስጋ መብላትም እንደዚሁ፣ አዑዙ ቢላህ፣ አላህ ይጠብቀንና። ዙሮ ዙሮ ሰፋ ያለ ዝርዝር አለው እዚህ ላይ። ኢንሻአላህ ስለሱ ሰፋ ባለ መልኩ ከኪታቦቹ ጋርና በጠቀሰው ያኒ የጠቀሰውን ገጽ አብረን እየገለጽን በሰፊው እናያለን። ቢሆንም ግን እውነታው ይህ ነው። በተለያዩ ኪታቦች ጠቅሷቸዋል። አንዳንዶች እንዲያውም የሚቀበሉት አሉ፣ አንዳንዶች የሚቀበሉት አሉ። ሱብሃንአላህ። ዙሮ ዙሮ ያኒ ጠቅለል ስናደርገው ይህ ነገር አንዳንዶችን አይገርማቸውም። ይህ ነገር አንዳንዶችን አያዓጅባቸውም። የሚገርማቸው ኢኽወተል ኢማን፣ አንዱ ምን አለ የሆነ ጊዜ ከውሃብያዎች መካከል፣ ወላሂ ወላህ ይህ ነገር ብዙ ሰው ልብ አይለውም እንጂ ቀልብን የሚነካ ነበረ። ምንም ሳይሳቀቅ ዳዕዋ እየሰጠሁ ነኝ ብሎ ቻናል ላይ ነው። ምን አለ? يوما من الأيام شرب النبي بالخمرة፣ ነቢያችን ኸምርን ጠጡ የሆነ ጊዜ አለ። ነቢያችንን አስካሪን ነገር ጠጡ እያላቸው ነው። ልብ በሉ፣ ወሃቢያ ነው። ከዚያ በኋላ ከጠጡ በኋላ ወደ ቆሻሻ ቦታ ሄዱና ተኙ። አዑዙ ቢላህ፣ የአላህ መልእክተኛን ሙሐመድን ነው። ከዚያ በኋላ ኺንዚር መጣና አሳማ መጣና ከጀሯቸው የተወሰነ በላ። ይህ እንደ ቅሳ ተደርጎ ይወራል። ከዚያ በኋላ ነው ኸምርና አሳማ ሐራም የሆነው ተባለ። አዑዙ ቢላሂ ሚነ ሸይጣን ረጂም። በአንዳንድ ሰው ጀሮ የሚገርመው ይህ ነገር ተለምዶ እንደቀላል ታይቷል። በጣም ከባድ እኮ ነው። በነቢያችን ይሄ የተባለ ነው። ነገር ግን የወደዱ ሼክ ካለላቸው አዎ እውነት ነው ማለት ነው ብለው እንደ ቅሳ ያወሩታል። አዑዙ ቢላህ። እንዲህ አይነት ጊዜ ላይ ያለን ኢኽወተል ኢማን። አላ ሓሊን በዚህ መልኩ ዩሱፍ አልቀረዳዊ አንዳንድ ነገራቶችን ይገልጻል። ሌላው በሐዲስ የወረደ ነገር አለ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ምን ይላሉ?
لأن يطعن أحدكم بحديدة في رأسه ከእናንተ መካከል አንዳችሁ በብረት ራሱን ቢወጋ ይሻለዋል من أن يمس امرأة لا تحل له ሐላል የማትሆንለትን የማትፈቀድለትን ሴት ከመጨበጥ። ይሄ በሐዲስ የወረደ ነው። ከመጨበጥ ብሎ ማለት ከመንካት፣ መንካት ሐራም ነው። በሐዲስ የወረደ አለ፣ በሐዲስ የወረደ አለ። ነቢዩ ምን አሉ? ፈዚና العين النظر፣ የአይን ዚና መመልከት ነው ማየት ነው አሉ። ማለትም ከዚና መግቢያዎች መካከል በአይን ማየት። ወዚና اللسان المنطق፣ የምላስ ደግሞ ዚና አለው፣ ዚናውም ንግግር ነው። ያኒ ስሜት የሚቀሰቅስ የሆነ ንግግር ወይም ደግሞ በአንዳንድ ሐዲስ በአንዳንድ ሪዋያ በአንዳንድ ዘገባ እንደመጣው አልቁበል መሳም ነው አሉ። የምላስ ወንጀል ወይንም ደግሞ የምላስ ዚና መግቢያው። ዑለማዎች ምን አሉ? አንድ ሰው በአጅነቢያ ዙሪያ ንግግር እያደረገ ከሷ ጋር እያወራ በንግግሯ ጥፍጥናን ካገኘ ያኒ ስሜት ከተቀሰቀሰበት ንግግሩን ማቆም ግዴታ ይሆንበታል ብለዋል። ምክንያቱም ወደ ዚና ነውና የሚሄደው። ሲገልጹ ነቢያችን ምላስ፣ አይን፣ እጅና የመሳሰሉት የዚና ሙቀዲማ መግቢያዎች እንደሆኑ ገልጸዋል። በመጨረሻ ሐዲስ ላይ ወዚና اليد البطش ይላሉ። የእጅ ዚናው ደግሞ መጨበጥ ነው። እጅ መንካቱ መጨበጡ ዚና ነው ይላሉ፣ ሐራም ስለሆነ። ስለዚህ ከሐዲሱ እንደምንረዳው አንድ ሰው የማትፈቀድለትን ሴት መንካት አይችልም ነበር። በሐዲስም እንደወረደው አይሻ ምን እንዳሉት፣ አይሻ ምን ይላሉ? እንዲያውም የሆነ ጊዜ ነቢዩ ሰሐባቶችን ሰብስበው ቃል አስገብተዋቸው ነበር። ቃል ሲያስገቧቸው እጃቸውን በእጃቸው ላይ እየደረቡ ሰላም እያሉ ነበረ። የዛን ጊዜ ነው አላህ የዱላሂ ፈውቀ አይዲህም ያለው። እነሱ ቃል እንደገቡት ሁሉ አላህም ለእነሱ ቃል ገብቶላቸዋል ያለው። ነገር ግን የዚህን ጊዜ ሙባያዓ ሲያረጉ አንድ ሴት እንኳን ነቢዩን ሰላም ያለች የለችም። ነቢዩ አንድንም ሴት ሰላም አላሉም በዚያ ሰዓት ሙባያዓ ሲያረጉ ማለት ነው። አይሻ ምን አሉ? በሰሒህ አልቡኻሪ እንደተዘገበው ፈወላሂ በአላህ ይሁንብኝ አሉ ማ መሰት የዱ ረሱልላህ የደ እምረአትን ቀጥ ቢልሙባያዓ፣ የአላህ መልእክተኛ እጅ የአንድንም ሴት እጅ ነክቶ አያውቅም በጭራሽ ሙባያዓ ሲደረግ ሐላል የሚሆኑለትን ሴቶች እጅ እንጂ የሁሉንም ሴቶች አልነኩም። ነቢያችን ሐራም የሚሆኑባቸውን ሰዎች ሴቶች እጃቸውን ነክተው አያውቁም። ይህ ነው በሐዲስ የመጣው። ለዚያ ነው ምን ይላል? ወነፍሱ ተመና ወተሽተሂ ወልፈርጁ ይሰድቁ ذلك ወይከذቡ። ነፍስ ልትፈልግ ትችላለች። ከዚያ ምላስ የዚና መግቢያ ይሰራል፣ አይንም እንደዚሁ። ከዚያ እጅ ይጨብጣል፣ የዚና መግቢያ ማለት ነው። ዙሮ ዙሮ በመጨረሻ ዝሙት የሚባለው የሚፈጸመው በፈርጅ እንደሆነ ተጠቅሷል፣ በብልት እንደሆነ። አላይ ሐል በዚህ ሐዲስ ላይ ሴት ልጅ ሰላም ማለት ሐራም እንደሆነ ተገልጿል። በተለያዩ ሐዲሶችም መጥቷል። ዩሱፍ አልቀረዳዊ የሚባለው ሰው ግን ሲጠየቅ ምን አለ? እኔ እንኳን ሴቶችን ሰላም እላለሁ አለ። ምን አለ? ሐታ አና ኡሳፊሑ ኒሳ፣ እኔ እኮ ሴቶችን ሰላም እላለሁ፣ ያኒ ባዕድ የሆኑ ሴቶች ቢሆኑም ሰላም እላለሁ እኔ እኮ ነው ያለው። ልብ በሉ እዚህ ላይ እሱ እንደሱ አባባል ከንግግሩ እንደምንረዳው ማለት ነው። በንግግሩ እንደማስረጃ እየተጠቀመበት ነው። እኔ እንኳን ራሱ አረጋለሁ፣ እኔ ካረኩ ታዲያ ለምን እናንተ አታረጉም እንደማለት ነው። ነገር ግን ዑለማዎች እንደጠቀሱት የነቢያችን ንግግርና የነቢያችን ድርጊት ማስረጃ ነው። ከሳቸው ውጭ ያሉ ሰዎች ንግግርና ድርጊት ግን ከኡመቶቻቸው ማለት ነው ማስረጃ ሊሆን አይችልም። ምክንያቱም በሐዲስ ምንድነው የወረደው? ማ ሚንኩም ከእናንተ መካከል አንድም ሰው የለም ኢላ ዩእኸዙ ሚን ቀውሊሂ ከንግግሩ የሚያዝና ወዩትረኩ የሚተው ሰው ሲቀር፣ ማለትም ስህተት ያመችባችኋል ማለት ነው። ገይረ ረሱልላህ ከአላህ መልእክተኛ ውጭ። በሐዲስ የወረደው ይሄ ነው። የአላህ መልእክተኛ እንጂ ሌላው ስህተት ያመችባቸዋል። ኢማሙ ሻፊዒ እንኳን አንድን ኪታብ ጽፈው ምንድነው ያሉት? اجتهدت ألا يكون في كتابي خطأ፣ ኪታቤ ውስጥ ስህተት እንዳይኖር በጣም ጥሬያለሁ፣ ولكن لا بد فيه من خطأ፣ ነገር ግን ሰው ነኝና ስህተት መኖሩ አይቀርም ይላሉ ኢማሙ ሻፊዒ ረዲየላሁ ዐንሁ። ስለዚህ إخوة الإيمان እኛ በሰዎች ሳይሆን መንጠልጠል ያለብን በዕልም ነው። ሐቅን ይዞ ካገኘነው አጥብቀን ያዘው፣ ባጢልን ከያዘ ግን ማንም ይሁን ማን እንዴት አጥብቀን ይዘዋለን? አንዳንዱ የአላህ ጠላት ሆኖ ልቅና ልንሰጠው እንሞክራለን በአንዳንድ አሕዋል፣ አላህ ይጠብቀንና። ዙሮ ዙሮ ይህንን ነገር አጥብቀን መያዝ አለብን፣ እንደ መመሪያ መያዝ አለብን። ይህንን ከያዝን እንጠቀማለን። ካልሆነ ግን አንዳንድ ሰዎች እንዴት እገሌ ኡስታዜን ትነካብኛለህ፣ እንዴት እገሌ ዳዒን ትነካብኛለህ፣ ለምን ይህን ታደርጋለህ፣ አላህ ይርገምህ፣ አላህ ከዱንያ ያጥፋህ እያሉ የተለያየ ነገር ይወርዳል፣ ይወርዱብሃል፣ ይወርዱብሻል። ባጭሩ ግን ይህንን ቃዒዳና መመሪያ የያዘ ሰላም ይሆናል። ማለትም ልቡ ራሓ አግኝቶ በተረጋጋ ኑሮን በእስልምና ይኖራል ማለት ነው። خذ الحق لذي الحق إذا حق له الحق። ሐቅን መያዝ ያለብህ ሐቅን ከያዘ ሰው ነው። ካለበለዚያ ከማንኛውም ሰው ወስዳለሁ የምትል ከሆነ አንተን የምትከስረው። ባረከላሁ ቢኩም። አላሁ ተዓላ በሰማነው ተጠቃሚዎች አድርገን። አላሁ ተዓላ ሐቅን ይዘው በሐቅ ላይ ጸንተው አኺራ ላይ ጀነትን ከሚያገኙ ሰዎች አድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።